እርሶ ሰጥቼታለሁ። ቆይ ደግሞ ከዛ ደግሞ ለልጅ እናቶች ቆይ ለአንድ ሰው ወንዶች ቻው፣ እሺ የላችሁ። እንካ ለልጅ እናት፣ ለልጅ እናት ልጅ አሰላም አለይኩም። ማድረግ ምክንያቱም ሰው ይገባኛል፣ የኛ ስነ ልቦና ሰው ትንሽ ልብሱ ቆሸሽ ካለ ነው የቸገረ የሚመስለው። ትንሽ ደግሞ ልብሱን ነጣ ካለ አሃ ይሄማ የሞላው ያለው ነው ብሎ ሰው ወደኋላ ይላል። የታወቀ ነው። እንደዛ ደግሞ ስንል ደግሞ ራሳችንን ምን ላይ እንጥላለን? አደጋ ላይ እንጥላለን። ንጽህና በጣም አስፈላጊ ነው። እሺ፣ አንዳንዶቹ አሁን ጎዳና ያሉ ወንድም እህቶች፣ እናት አባቶች በጥቂት ነገር ንጽህና መጠበቅ እየተቻለ ግን ላላስፈላጊ መስዋዕትነት ላላስፈላጊ በሽታ ይዳረጋሉ። ይሄ እንዳይሆን ጥንቃቄ አድርጉ። እሺ፣ ዛሬ መኖሪያ ቤታችን ውስጥ የምናደርገውን ምገባ እንዴ እዚህ መኖሪያ ቤታችን ውስጥ እንግዲህ ምግብ እንመግባለን አቅመ ደካሞችን፣ ከእንደገና ገላ አጥበን ልብስም እንሰጣለን፣ እናለብሳለን። ይሄን እያጠናከርን እየሄድን ነው። ሀገራችን እግዚአብሔር ብቻ ያው ሰላም ያድርግልን። ሰላም ሲሆን ነው በጎ አድራጎት የሚሰራው፣ የተራበ ማብላት የሚቻለው፣ የተጠማ ማጠጣት፣ እንባ ማበስ የሚቻለው ሰላም ሲኖር ነው። ሰላም ከሌለ የለም ነው ሁሉም ነገር። ስለዚህ የምንወዳት የተከበርንባት ብዙ ወግ ማዕረግ ያየንባት ሀገራችን ኢትዮጵያን እግዚአብሔር ሰላም ያድርግልን። የዛሬው ምገባ በወለተ ማርያም ስም የተዘጋጀ ነው። እግዚአብሔር የወለተ ማርያምን ነፍስ ይማርልን። እዚህ ደግሞ ህጻናቶች አላችሁ። ህጻናት በደንብ ተማሩ እሺ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። የወለተ ማርያም ነፍስ ይማርልን። እዚህ ቤት ውስጥ ያለው ምገባ ከጨረስን በኋላ ገላ አጠባ የተወሰኑ ሰዎች አሉ። እነሱን አጥብና ከእንደገና ወዴት ነው የምንሄደው? ወደ እንጦጦ ማርያም ጸበልተኞች ነው የምንሄደው። እዛ ብዙ ጊዜ የቆዩ አቅመ ደካሞች አሉ። በጸበል ምክንያት እዛ ሆነው ግን ስንቅ ያለቀባቸውን ሰዎች ሄደን ደግሞ እንመግባለን። ይሄ የመኖሪያ ቤታችን ነው። እግዚአብሔር ነፍሳቸው ይማርልን።